ድካምና ልፋቱን ጭራሽ ለማሳየት ጭምር ነው። ያንቺ ያልሆነው ዕቃ እዚህ ውስጥ ምንድን ነው?
አዳራሹ ብቻ።
እረኛዬ በጣም የታየ ፊልም ነው። በቅርቡ እንኳን የምናውቃቸው። ዶቃ እንግዲህ the best editor award ተሸላሚ ነው፣ የጉማ award last year። ከእንግዲህ ከኛ ቪዲዮ ጀርባ እንዲህ አይነት ሰዎች አሉ። ሰርግ፣ graduation፣ anything።
አዎ፣ ከ engagement እስከ ክርስትና የሰራሁላቸው ሰዎች አሉ። ቀለበታቸውን፣ ሰርጋቸውን፣ መልሱ።
ፓስተር ፍሬ ፕሮግራም የአንቺ decor ነበር አይደል?
ፓስተር ፍሬ በጣም የተዋጣለት፣ በጣም ያስደሰተን ቆንጆ setup ነበረ። Yeah, on the top, be careful and then you go. Jesus is Lord.
ክቡራትና ክቡራት፣ ዛሬ የምናሳያችሁ ነገር ለየት ያለ ነው። እንደምትመለከቱት ከኋላ በጣም ብዙ ሰዎች እየተሯሯጡ ያሉበት ሁኔታ ነው ያለው። እንደምታዩት ዝግጅት ላይ ናቸው። የዛሬ ፕሮግራማችን decor ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሚሰራው አሰራሩ ምን ይመስላል የሚለውን ነው የምናሳያችሁ። ዛሬ decor እንግዲህ decor ሲባል ለተለያዩ ነገሮች decor ይዘጋጃሉ። ዛሬ እዚህ ቤት አንድ በጣም ድግስ አለ። ለዛ ድግስ እንግዲህ የሚዘጋጀውን decor ነው የምታዩት። ሰዎች በጣም የተዋከቡ፣ እጅግ በጣም ብዙ ከ20 ምናምን በላይ ሰራተኛ ነው ያለው እንግዲህ የተዋከቡ ያሉት። እኛም አብረን የተዋከብን ነው። እንግዲህ ከባለ decor ዋ ጋር ትንሽ ቆይታ ይኖራል ብለን እናስባለን እንደ ሁኔታዋ ከተመቻቸላት። ስለዚህ ዛሬ የምናሳያችሁ ከሁሉም ጊዜ ለየት ያለ ነው decor። ሁሌ የምናሳያችሁ በፊት አምሮ ደምቆ ተዘጋጅቶ ሰው ቁጭ ብሎ ሊበላ ሲል wow ምናምን ነበር። አሁን ደግሞ ከ scratch ጀምሮ ነው የምናሳያችሁ። አብራችሁን ሁኑ። ከአፍታ ደቂቃ በኋላ እንመለሳለን። Decor በአሜሪካ። መግቢያው ላይ እንደነገርናችሁ ያው ከ scratch ነው ዛሬ የምንጀምረው። ዛሬ የምናሳያችሁ ሲበላ ሲጠጣ አልቆ አይደለም የምናሳያችሁ። ከ scratch ጀምሮ decor ምን ይመስላል፣ እንዴት ነው የሚሰራው፣ እንዴት ነው የሚዘጋጀው የሚለውን እንግዲህ ለእናንተም ትንሽ background ነገር እንዲኖራችሁ ማለት ነው። ሁልጊዜም ካለቀ በኋላ ስለሆነ የምናሳያችሁ wow ምናምን ከማለታችሁ በፊት ድካምና ልፋቱን ጭራሽ ለማሳየት ጭምር ነው። እዚህ ጋር ባለቤቷ ባለሙያዋ ትገኛለች። ማን እንበል መጀመሪያ እንተዋወቅ።
Okay፣ ስሜ ኤደን ኃይሌ እባላለሁኝ። Event decor ነኝ። ይኸው የምታዩት እንደዚህ ያማረ flower እየመረጥኩኝ እንደዚህ እሰራለሁ ማለት ነው። ለሁሉ አይነት event፣ ለ wedding፣ ለ graduation፣ ለ anniversary፣ ምንም አይነት event ብትፈልጉ እንግዲህ ኤደን Decor አለችላችሁ። ደግሞ የኔ special የሚያደርገው ነገር ምን እንደሆነ ታውቃለህ? High class ም የፈለገ ሰው like አለ የተባለ flower እንትን decor የፈለገም ሰው አለ። ደግሞ እንደ down ም የሆነ like average የሆነም የሚል አለ። ለምሳሌ sometimes ሰዎች በጣም high class flower setup ሲሰሩ ከዛ በኋላ ሌላ አነስ ያለ የሚፈልጉትን ብዙ approach አያደርጉም። እኔ ግን በቃ በሁሉም አይነት በሚፈልጉት አይነት ሁሉ ለመስራት፣ ምክንያቱም ስራው ለቢዝነስ ብቻ ሳይሆን ፍቅሩም አለኝ ውስጥ ያለ ነገር ነው።
እንደ በጀታቸው ነው እያልሽ ነው? እንደ አቅማቸው።
እንደ አቅማቸው። ምክንያቱም አንዳንዴ በጣም ቆንጆ ነገር ሲያዩ ሰዎች እዛ ሳንሄድም expensive ነው ይላሉ፣ ወይም ደግሞ high class እንትን ነው ይላሉ ምናምን። እንደዛ ሁሉንም ያቀፈ ነው። ሁሉንም ያቀፈ በጥራትና በሚያምር ሁኔታ እንሰራለን።
Size ስ?
እ?
Size?
Yeah, size wow።
አሁን እንደ ሰው ብዛትና ማነስ።
እንደ ሰው ብዛት አሁን ባለፈው ከ over almost 800 people ሰርተናል። Size whatever size ቢፈልጉ ምንም ችግር የለም። በጣም በቂ የሚያስፈልግ እቃ ሁሉ አለን። ለማንኛውም አይነት size guest ላላቸው ሁሉ እና size ምንም ችግር የለም ማለት ነው።
ነው የእናንተ አሁን ከእናንተ ከበጀት አንጻር አኳያ አሁን አነስ ያለ ፕሮግራም ቢኖራቸው፣ የ50 ሰው የ100 ሰው አነስ ያለ decor ቢኖራቸው ምን average minimum ምናምን አለው ወይስ?
አዎ፣ ለሁሉ ነገር አለ። Depend on number of people ይለያያል። ለምሳሌ small people ያለው like ለምሳሌ እንዳልከው 50 ሰው 100 ሰው ሲሆን less እንትን ነው ያለው። እንደዛውን ደግሞ በቁጥሩ ነው የምትሄደው። በቁጥሩ like የሰው ብዛት ምን ያህል ነው የሚለው ማለት ነው። Yeah, I need maybe one more, yeah. እና ለሁሉ አይነት ቁጥር አለን ማለት ነው። እንትናችን ኤደን ዲኮር like ማንኛውም አይነት like ለምን 2000 5000 ሰው አይሆንም፣ ለዛ የሚሆን እቃዎች አሉን። በበቂ በሚያስፈልገው ሁሉ መጠን የማቅረብ ችሎታ ብቃት አለን ማለት ነው።
ያንቺ ያልሆነው እቃ እዚህ ውስጥ ምንድን ነው?
አዳራሹ ብቻ።
ወንበሩም table ኡም everything።
By the way የምታዩት ይሄ ሲያልቅ በኋላ ታዩታላችሁ። በጣም elegant ነው። Like circle ነው። ዙሪያው አንድ ሙሉ family ማስቀመጥ ይችላል ከነ ልጆቻቸው ምናምን። ብዙ ጊዜ ለምሳሌ 8 10 ነው የሚያስቀምጠው average table setup አይተህ እንደሆነ የብዙ decorator ኦች አይተሃል። አሁን ግን ይሄን ብታየው አየኸው like 20, more than 20 people መቀመጥ ይችላል። ስለዚህ ቤተሰብንም ከፋፍላ አታስቀምጥም፣ ጓደኛም ይህም chance አለ። ደግሞ እንደዛ ብዙ ደግሞ የሌለው ደግሞ አነስ ያለው like ይሄ regular ኡ usually እንደዚህ 10 or 8 people የሚቀመጥበት ነው። Also centerpiece table አለን እዛ ጋር የምታየው፣ እሱን ደግሞ እንዲህ X ሰርተን በትልቁ ማድረግ እንችላለን። ስለዚህ ማንኛውም አይነት የ table setup ለሚፈልግ ሰው በሁሉም አይነት አለን ማለት ነው። ማለትም ከ regular ኡ ከተለመደው ውጪ ማለት ነው።
ይሄ ደግሞ አዲስ ነገር ነው።
አዎ፣ ወይ አሁን ሲያልቅ ታየዋለህ።
Full table ምናምን ነበር የምናውቀው።
አይደለ?
ምን አይነት setup ነው አሁን የሚባለው?
ይሄ centerpiece table ይባላል። እነሱ ዙሪያ መሀሉ ላይ center piece ኡ በጣም elegant ነው የሚሆነው፣ ከላይ ነው የሚሆነው እና እታችም flower ይደረግበታል። ዙሪያው candle አለው፣ flower አለው። በጣም elegant ነው። በጣም ነው የሚያምረው። እንደዚህ አይነት ደግሞ event ብቻ ሳይሆን እንደዚህ occasion የሆነ ቤታቸው ለምሳሌ ለየት ያለ ግብዣ ማድረግ የሚፈልጉ፣ backyard ኣቸው ላይ የተለያየ ነገር እንደዛም ለሚፈልጉ ሰዎች እንደዛም አለን እናደርጋለን ማለት ነው።
ውጭም ላይ ማለት ነው።
እና not only like እንደዚህ ግብዣ ድግስ ምናምን ባይሆንም ለምሳሌ sometimes ሰው ጋብዘው fancy የሆነ ነገር መስራት ቢፈልጉ፣ ጥሩ ነገር ጥሩ የሆነ እንግዳ respectful እንግዳ መቀበል ቢፈልጉ ቤታቸው መጥተን ለምን አንድ table አይሆንም አሳብደን ሰርተን እንትን እንላለን ማለት ነው።
እንዴት ጀመርሽ? እንዴት ገባሽ?
የገባሁት በጣም ይገርምሃል። ውስጤ ፍቅሩ አለ፣ ግን አንድም ቀን አስቤ አላቅም እሰራለሁ ብዬ ማለት ነው። እና ይሄ በእርግጥ spiritual ነው ብዬ እላለሁ። እግዚአብሔር ነው ያስገባኝ። ከገባሁ በኋላ ግን ሁሌ በሰራሁት ቁጥር በጣም ደስ ሲለኝ እግዚአብሔርን ሁሌ አመሰግነዋለሁ። ደስ የሚለኝ ስራ ውስጥ ከሆነ ሌላ እንትን ውስጥ ወደዚህ ነው በሚገርም ሁኔታ እና የመጣሁት እና ስለዚህ ይሄ ደግሞ የእግዚአብሔር እርዳታ ነው ብዬ ነው።
ስለዚህ ከዚህ በፊት ኢትዮጵያም ሆነ ከዚህ ከመግባትሽ በፊት የነበረሽ ሙያ ሌላ ነበር?
አዎ፣ ሌላ ነው። Nursing ነበረ የምማረው።
ከ nursing ነው ወደዚህ የመጣሽው?
አዎ።
Nursing ኡ ቀረ አሁን?
አሁን ተውኩት። Yeah, last semester ላይ ሆኜ ነው የተውኩት።
የተማርሽ?
አዎ፣ የተማርኩ። በእርግጥ የተውኩት ያው ጌታን ለማገልገል ብዬ ነው። ግን ወደዚህኛው ቢዝነስ ግን በቃ እግዚአብሔር ራሱ ነው ወደዚህ ያስገባኝ። ከገባሁ በኋላ ግን I found myself በጣም የሚያስደስተኝ ስራ ውስጥ ነው የገባሁት በሚገርመው እና በፍቅር ነው የምወደው ይህን ስራውን። I think I have to come. I have to come. Hold on. Oops.
ያው ተመልካቾች እንግዲህ እንደተመለከታችሁት እየተመለከታችሁት እንዳላችሁት እንግዲህ decor አሰራሩን ከ scratch ጀምሮ እያሳየናችሁ ነው። ከባለቤቷ ጋርም ዞር ዞር እያልን ስለ decor አጀማመሯም ስለ ታሪኩም ስለ አሰራሩም እያወራን ያለው። አብራችሁ ከቆያችሁ ደግሞ ሙሉውን ደግሞ አልቆ ተጠናቆ ደግሞ እናሳያችኋለን። አሁንም አብራችሁን ካፍታ ደቂቃ በኋላ እንመልሳለን። እዚህ ጋር እንደምትመለከቱት ይሄ በአይነቱ ለየት ያለ 20 ሰው የሚይዝ table ነው ተብሏል።
እንዲህ ነው
እንግዲህ ከ20 በላይ usually የተለመደው 10 ሰው፣ 8 ሰው፣ 12 ሰው ነበር። እንደምታየው ደግሞ center piece ኡ መሀል ላይ ነው። እዚህ ጋርም ዘሎ የሚገባ ህጻን ልጅ ካለ መሀል ላይ ይገባል ማለት ነው። አበባውን ደገፍ የሚያደርግ ቢዘሉስ የእኛ ሀገር ልጆች ያው እንደምታውቂያቸው በጣም
አያረጉትም። ልጆች by the way ለብቻቸው ነው ሁሌ set up የምናደርገው ለልጆች።
ከቤተሰብ ተለይተው።
አዎ፣ like ፊት ለፊት የሚያዩቸው ቦታ ማለት ነው።
አሁን ይሄ ሁሉ table፣ ጠረጴዛ፣ ወንበሩ አዲስ ናት። ወንበሯ ፕላስቲክ ሁሉ መሳይ ነበር። ትንሽ ጠንከር ያለች ናት።
አዎ፣ አይ ፕላስቲክ አይደለችም። ይሄ ice ወንበር ይባላል። በጣም ቆንጆ ወንበር ነው እና ከቸባርቼ።
ስለዚህ ሁሉ የራስሽ ናቸው ማለት ነው። ኪራይ አይደሉም፣ የራስሽ ናቸው።
አዎ።
በቂ storage አለ ማለት ነው የሁሉ ዕቃ የሚቀመጥበት።
አዎ፣ storage አለ፣ storage አለ።
አይ truck ኡን አየነው ስንገባ በ truck ተጭኖ እንደሚመጣ።
አይደለ? አዎ፣ በ truck ነው ጭነን የመጣ ነው። ደግሞ እዚህ አካባቢ ብቻ አይደለም፣ ወጣ ብለንም እንሰራለን ሰዎች ሲፈልጉ። አሁን ባለፈው ከዚህ ከተማ ወጥተን የሰራ ነው እና አዎ።
Out of state? Out of state የሚሄድ ነገር አለ።
አዎ፣ ሰዎች ከወደዱ ስራህን እንደሱ ያደርጋሉ።
አይ ብዙ ሰው ወደዋል። ባለፈው እንደውም የፓስተር ፍሬ ፕሮግራም የአንቺ decor ነበር አይደል?
Yeah, ፓስተር ፍሬ በጣም የተዋጣለት በጣም ያስደሰተን ቆንጆ setup ነበረ።
በጣም ብዙ unique የሆኑ እንትኖች ሰርተናል እና በጣም እውነት ሁሉ ሰው ነው የተደሰተው። ፓስተርም በጣም ባርከውናል። ያማረ እንደዚህ አይቼ አላውቅም አሉ እሳቸው።
እውነት ነው። አይ በጣም
ስንት ቦታ ተጋብዣለሁ፣ እንዲህ አይነት decoration አላየሁም፣ ቆንጆ ነው ብለው በጣም ነው የተደሰቱት።
አሁን ሰው እንደ አይነቱ ከዚህ የተለየ ወንበር አለሽ ማለት ነው?
አለ። ሌላ
ስለዚህ እንደ አቅም ነው፣ ሁሉም ነገር እንደ አቅም ነው። ስትነጋገሪ አሁን እንደዚህ ባረግ እንዲህ ባረግ ትያለሽ ወይስ እነሱ?
አይ ያው እነሱ መጀመሪያ የሚፈልጉትን ይነግሩኛል ማለት ነው።
አሁን እኔ ወንበር አሁን
የሚጠይቁህ አለ። ለምሳሌ እንደዚህ አይነት ወንበር እፈልጋለሁ ይሉሃል። ከዛ አንተ ደግሞ እኔ ደግሞ option እንዳለ እነግራቸዋለሁ ማለት ነው። ከፈለጋችሁ እንደዚህም አይነት አለ፣ እንደዚህም አለ። Usually like ሁሉ ቦታ ባይሆንም regular chair ነው ያለው አዳራሹ።
አሁን እኔ ያው Decoration ራሱ እኔ ብፈልግ አሁን ወንበር ትዝ አይለኝም ምን አይነት ወንበር ይኖር ምናምን ብዬ።
ከአዳራሹ። አሁን ይሄ ደግሞ ልዩነቱን አየኸው? የሌላው ልሙጥ አለ። Usually ልሙጥ፣ እንደውም ቆይ ልሙጥ አለ ባሳይህ፣ ለውጡን ባሳይህ እንዴት ጥሩ ነበር።
እናየዋለን። ይሄኛው?
አይ አይደለም። እና በጣም ብዙ ቦታ chiavari chair ማለት ነው ልሙጥ ነው እንደዚህ። ይሄ ግን እኛ እንደዚህ decor አድርገነው ነው ለማሳመር ማለት ነው። ይሄኛው ልሙጡ ነው፣ normal ኡ ነው። ግን እንደዚህ decor የሆነው ደግሞ እንደዚህ decor ይደረጋል። ካያችሁት እንደዚህ ሲሆን በጣም ነው የሚያምረው።
ወጣ ሲል ያምራል እንጂ ደግሞ ለመቀመጫ decor።
ይሄ ያው ይሄኛው ለምሳሌ እንደዚህ ነው።
ይሄኛው እንደዚህ።
ሁለቱን ብታስተያየው በጣም ብዙ ልዩነት አለ። ይኸው።
ያኛው match ያደርጋል ከእንትኑ ጋር።
እና
ያው
Okay።
እዚህ ነው።
አዎ።
ምንድን ነው ቆይ አሁን ከባዱ ስራ decor ላይ ከባዱ ስራ ምንድን ነው?
ከባዱ Break down ስታረግ break down ስታረግ፣ ቆይ ልምጣልህ፣ ቆይ ልምጣልህ።
ወይ ደግሞ ቀላሉ? ማፍረስ። ማፍረስማ ማልማት ነው እንጂ ከባዱ።
ይሄ come on, yeah, you got it, yeah, two, three, yes አባዬ, yeah, perfect, yeah, but እዛ ጋር አንድ ያስፈልገው ነበረ።
ማፍረሱ ነው ከባድ።
Yeah, ስታፈርስ በ excitement ነው የምንሰራው ይመስለኛል።
ማልማት ነው እንጂ ከባድ፣ ከባዱ ማልማት ነው እንጂ።
ማልማትማ በቃ ለውጡን እያየኸው empty room በጣም ማያምር mess የሆነ እንትን ልውጥ እያለ እያየኸው በቀስ በቀስ እየተለወጠ እየተለወጠ ስታይ በጣም excited። ይሄ በቃ ከላይ ያስፈልገው ነበረ ግን እሺ it's okay. We need one more there, but once if we put it, it's very hard.
ፈዘዝን እኮ እኛ ራሱ።
እኔ የምልህ አውርደን እንሰካበት።
ጥሩ ነው መስፍን።
አይዞህ አይዞህ። Yeah, on the top, be careful. And then you go, Jesus is Lord. You're gonna do like this after you put it.
Check.
Yeah.
አሁንስ?
አዎ የ table ኡ መሀል ላይ ነው የሚሆነው ይሄ?
አዎ።
ለምን?
Check አንድ ሁለት
አሁን ይሄ eight chair ነው ያደረግነው። ለምን እዚህና ይሄ ያለበት እንትን እንዲል።
ይሄ ምንድን ነው?
ይሄ ያው chandelier center piece ነው። Chandelier center piece እንደዚህ ይያዛል። እዚህ ጋር እንደዚህ። ይሄ አሁን ራሴ ነኝ እንደዚህ create ያደረኩት እንጂ usually እንዲህ ነው የሚለቀቀው።
ሰዎቹ አልተከለሉ
እኮ ለዚህ ነው። አሁን ስለተከለሉ ምን አደርጋለሁ? ይሄኛውን አመጣውና እዚህ አስይዘዋለሁ። ውበቱ እንደዚህ ይታያል። ይሄ ከመከለል ይልቅ ያሳምረዋል ማለት ነው። ይሄን ደግሞ እንደዚህ ይሆናል ማለት ነው። የት አለ? የለውም። አምጪ እዛ ጋር እስከዛ።
ይሄ ግን አልተለቀም ለትንሽ table።
አይ።
ባለሙያው ያው አንቺ ነሽ እንግዲህ።
እንትን ነው ያው አሁን አሁን እየተለወጠ መጥቷል style። በፊት ትንንሽ ምናምን ነበረ። አሁን ግን ያው ብዙ እንደነዚህ አይነት ነገሮች የሚወደዱበት ጊዜ መጣ ማለት ነው። ስለዚህ ከጊዜው ጋር ደግሞ style ኣችንን ለመቀየር ነው። ይሄ ያው ብዙ በፊት የምንሰራባቸው vase ኦች መሀል ላይ ብቻ የሚቀመጡ ምናምን ነው። አሁን ግን ስታየው አሁን ይሄ አያምርም?
ያ ግን በጣም ጥንቃቄ የሚያስፈልጋቸው እቃዎች ይመስላሉ።
ብዙ ነገር
ተመልካቾች፣ ዛሬ እንግዲህ የምንመለከተው ቅድም መግቢያ ላይ ነግረናችኋል። ያው እኔም ዛሬ ተቀጥሬ ያለው ሰራተኛ ነኝ። ከ scratch ጀምሮ አብረን ዞር ዞር እያለን decor እንዴት እንደሚሰራ አብረን እየሰራን ነው የምናሳያችሁ። ከኛ ጋር ከሆናችሁ ሙሉ ነገር ትመለከታላችሁ ማለት ነው።
እሱ ጋር ቆልፍ።
እሺ፣ ምንድን ነው አሁን ማግዝሽ ነገር? እስቲ።
ያ የሚታገዝ እንግዲህ አሁን napkin ይቀረናል። Flower ኦች እዚህ ጋር እናደርጋለን። Candle አለን፣ silverware፣ glass፣ everything like አዎ፣ ብዙ ሰው use and throw ይጠቀማል።
አዎ፣ silverware
ደግሞ እንደዚህ የሚፈልጉ ደግሞ አሉ። Silverware ተደርጎ like real silverware and then glass ኦች use and throw ም አለ፣ normal glass ም አለ። ያው እኛ glass ም አለን፣ plate ም አለን፣ dinner plate፣ fork and knife አለን። ሁሉ ነገር አሁን ይሄ በጣም ስታንዳርዱን የጠበቀ ነው።
እሱማ ግድ ነው።
ሁሉ ነገር አለው። Glass አለ፣ silverware አለ፣ knife and fork, everything፣ dinner plate ም አለ። እንግዲህ እዚህ ምናልባት use and throw የለም ማለት ነው።
ምን ያህል ሰው ተጋብዟል እዚህ ቤት አሁን ዛሬ?
እዚህ ቤት ወደ 360 70 ሰው ነው የተጋበዘው።
ለምን ያህል ሰው ነው የምታዘጋጁት? ስንት ጊዜ ሆንሽ አሁን እዚህ ሙያ ውስጥ ከገባሽ?
ስንት more than 10 years.
በዚህ በ decor ኡ?
አዎ።
አውቀሽ ነው?
እውነት።
እና ካለ ልክ እኮ ትናንት የጀመርሽውንም ያስመሰልሽው።
አወራሪ አይደለ? It's okay, you fine, you fine, yeah.
Wow። ስለዚህ ደግሞ የመጣ ነው።
Flower vase ኦቹ ደግሞ አያቸው አይደለ? Usually ለ glass ምናምን ነው። ይሄ ያው light እንደሆነ almost 82 ምናምን እንትን ነው inch height አለው። እንደዚህ ረጅም ካልፈለጉም short ይሆናል። ግን high ceiling ሲሆን፣ ሰፊ ሲሆን ውበት ነው መርዘሙ ማለት።
ምን ያህል ሰዎች አሉ አሁን የሚያግዙሽ እንደዚህ በቋሚነት የሚያግዙሽ ሰዎች አሉ?
አዎ፣ አንዳንዴ add ታደርጋለህ፣ አንዳንዴ minus የሚሆኑ አሉ። አሁን ቅድም ሁለት ሰዎች ነበሩ ሄዱ። እና እነዚህ ጎበዞች ናቸው። እቺ ማርታ ትባላለች። ሰው ታመጣልኛለች ስፈልግ፣ እሷ የምታውቃቸው ሰዎች ያው እነሱ ሀገር ደግሞ አሉ ብዙ እና ያው መጥቶ ሁሉም ያግዛ በቂ ሰው አለ ማለት ነው።
Wow እኮ እቃውን ጭኖ አውርዶ እንደገና ሲጨርሱ ደግሞ ተጭኖ መሄድ አለ ምናምን። ቀላል ስራ አይደለም።
እናነሳዋለን ምናምን። አዎ፣ ፍቅር ከሌለህ እንኳን ያደክማል። አድካሚ ስራ ነው። በፍቅር ስትሰራው ግን ያው ደስ ይላል። ደስ እያለ
እስቲ እንግዲህ ለጋሽ ቀልብ የለውም አይደል? ዞር ዞር እየሰራን እስቲ እያገዝንሽ
አዎ ይሻላል። አዎ እንዴ፣ okay, so.
ፖርትላንድ ኦሪገን አካባቢ ያላችሁ ሰዎች ከዚህ በኋላ የእንጀራ ነገር ሀሳብ አይግባችሁ። ሲያጋ ደውሉ፣ እዘዙ፣ ባላችሁበት እንጀራችሁ ይመጣል ማለት ነው። ክቡራትና ክቡራት፣ እንግዲህ አሁን የምንገኘው እዚህ decoration የሚሰራበት ቦታ ላይ decoration ከ scratch ጀምሮ እስከ ሰዎች መጥተው እስከሚስተናገዱበት ድረስ ምን ይመስላል የሚለውን ፕሮግራም እያየን ነው። እና በዚህ አጋጣሚ ትንሽ አሁን እንግዶቻችን በጣም busy ስለሆኑ እያስተካከሉ እንግዳ ከመምጣታቸው በፊት እየሰሩ ስለሆነ ከካሜራ ባለሙያዎች ጋር ትንሽ ቆይታ ለምን አላደርግም በሚል ነገር ነው። እና በተለይም decoration ሲነሳ decoration፣ catering፣ ኬክ ምናምን ከተለያዩ ቦታዎች ነው የተለያዩ ሰዎች ናቸው መጥተው የሚሰሩት። እና እኔ አሁን ዛሬ ማስተዋወቃችሁ ከቼቤ ሚዲያ ጀርባ ያሉ ሁለት ጀግና የካሜራ ባለሙያዎችን ማስተዋወቃችሁ። እንግዲህ በተለይም ከአንድ ዓመት በኋላ የእኛ ቪዲዮዎች በጣም ተደራሽነታቸው በመላው ዓለም እየታዩና ጥራታቸውን ደረጃቸውን የጠበቁ ጥራታቸው ድሮ ከነበረን ከፍ ያለበት ሁኔታ ላይ ካደረሱት ባለሙያዎች መካከል እንግዲህ አንደኛው እዚህ ጋር የምትመለከቱት ነብዩ ይመር። እኔ ስለማውቀው ላስተዋውቃችሁ፣ ደህና እንተዋወቅ ምናምን አለም እንደ እንግዳ ማለት ነው፣ ሁሌ አብረን ስለምንውል ነባ።
ወይ።
እኔ ብዙ ጊዜ እል ነበር እና ያው ውጭ እል ነበር እና የዛሬ ዓመት እዚህ አሜሪካን ሀገር መጥተህ እንደ አጋጣሚ ሰዎች ነው ያስተዋወቀን እና እንደ አጋጣሚ የተዋወቅንበት ነገር ከዛ በፊት ከብዙ ባለሙያዎች ጋር በካሜራ፣ በተለይ በካሜራ ባለሙያዎች ጋር ለመስራት ብዙ ሙከራ አድርገን ነበር እና ያው ቻናላችን ገና አዲስ ስለነበረም በአንዴ እንደዚህ paid መክፈልም ስለማንችል ምናምን ብዙ challenge ኦች ነበሩ። ያው ብሩኬ እንዳለው ነው ማለት ነው። እና አንተን ስንጠይቅህ ሰዎች ነው፣ አቤሎ በዚህ አጋጣሚ credit ይወስዳል። አቤል እረኛዬ እንደዚህ አዲስ ልጅ አለ ምናምን ብሎ ስልክን ሰጠን። ስንደውልልህ በጣም በቅንነት አንተም ወዲያው ምን ችግር አለ፣ አብረን እንሰራለን፣ ያገኘውን እንበላለን፣ ካጣንም ቆሎ ቀርጥመን ምናምን ብለህ ተቀላቀልከና ዛሬ ያን የተቀላቀልከን ነገር ዛሬ ደግሞ ሚዲያችን እንግዲህ እንደምታየው በመላው ዓለም ተፈላጊነቱ ተደራሽነቱ በጣም ሰፊ ሆኗል። ግን ከዚህ ውጪ ነብዩ ማን ነው የሚባለውን ወደኋላ መለስ ብለን የኛ ተመልካቾች እንዲያውቁ ስራዎቻችንን በደንብ more credit እንዲሰጡት ነብዩ ማን ነው የሚለውን እስቲ ንገረን። ምንድን ነው የሰራቸው ነገሮች ኢትዮጵያ እያለ የታወክባቸውን?
እሺ፣ ነብዩ እባላለሁ። ካሜራማን እና editor ነኝ። ረጅም ጊዜ ቆይቻለሁ በካሜራና editing ስራ፣ አንድ 10 ዓመት ቆይቻለሁ። ስጀምር በ editing ነበር የጀመርኩት። በፊት ላይ የድራማዎች በቀናት መካከል የሚል ድራማ ነው የመጀመሪያ ስራዬ። ከዛ ሩጫዬን ጨርሻለሁ የሚል ፊልም፣ ሚስቴን ቀሙኝ የሚል ፊልም፣ ጉማ እጩ ነበረ። መለከት የሚል ድራማ፣ ድራማዎች ላይ ብዙ ሰርቻለሁ። የተቀበረው የሚል ድራማ፣ ፊልሞች፣ የተወሰኑ ፊልሞች የራሴ production ነበረኝ ኢትዮጵያ እያለሁ production የሰራኋቸው አሉ። ማያ የሚል ፊልም ካሜራና editing ጉማ award ላይ ማንዴላ የወሰደበት ማያ የሚል ፊልም፣ በአንድ አፍ የሚል ፊልም።
አዎ፣ ማያ፣ okay፣ አውቃቸዋለሁ አብዛኞቹ።
አዎ፣ እነዚህን በቀረጻም editing እኔ ነኝ የተሳተፍኩባቸው። ሙሉ production የራሴ ነበረ። እነሱን ሰርቻለሁ። ከዛ ወደ መጨረሻ አካባቢ ወደዚህ ለመጣ አካባቢ የነበሩት እረኛዬ ሙሉ ቀረጻም ሰርቻለሁ፣ editing ም ሰርቻለሁ። እሱ ላይ ብዙ ብዙ ነገር የሰራሁት እረኛዬ ላይ ነው ብዙ የታወቅኩትም። ከዛ ደግሞ ዶቃ ፊልም ቀረጻና editing ሰርቻለሁ።
Wow፣ እረኛዬ ሲባል እንግዲህ ያው በመላው ኢትዮጵያውያን ቤት ውስጥ ያንኳኳ ድራማ ነው። በተለይም ደግሞ የመጀመሪያው ድራማ ነው ማለት ይቻላል። Live ላይ 1 ሚሊዮን ሰው ቁጭ ብሎ ያየው ድራማ። በጣም እንግዲህ እረኛዬን፣ ዶቃ፣ እኛ የመጣኸውም እዚህ ሀገር በእረኛዬ ነው በዶቃ ነው?
ዶቃ።
በፊልም ነው የመጣው።
ፊልም እዚህ አሜሪካ ውስጥ LA Pan Africa Film Festival የሚባል ነበረ። እሱ ላይ ለውድድሩ ውድድር ነበረ። ውድድሩ ላይ እጩ ሆኖ እንደውም ከአፍሪካ award አግኝቷል። ከአፍሪካ ፊልም ውስጥ ጥሩ ፊልም በመባል award ወስዷል። እሱም ፊልም ነው ይዘን የመጣነው። ዶቃ ለማሳየት ነው እዚህ ሀገር የመጣነው።
The star of the movie, Mahder Assefa, here.
በጣም የጉማ award best editors ተሸላሚ ነበርክ last year።
አዎ፣ በዶቃ ፊልም እዚህ ነበርኩኝ። ቦታው ላይ መገኘት አልቻልኩም፣ ግን በእሱ best editor በጉማ award በዶቃ ፊልም ወስደናል።
በጣም
ምርጥ ቅንብር ዶቃ፣ ነብዩ ሰዒድና ልዑል አባዲ።
የጉማ የዓመቱ ምርጥ ቅንብር አሸናፊ ዶቃ፣ ልዑል አባዲ።
እንግዲህ ከኛ ቪዲዮ ጀርባ እንዲህ አይነት ሰዎች አሉ። ለማታውቋቸው ለማሳወቅ ያህል ነው። እረኛዬ በጣም የታየ ፊልም ነው። በቅርቡ እንኳን የምናውቃቸው ከዛ በፊት የተጠቀሳቸው ብዙ ፊልሞች አሉ። ዶቃ እንግዲህ the best editor award ተሸላሚ ነው የጉማ award last year። ነብዩ እንግዲህ እኛ ጋር ከተቀላቀለ በኋላ እናንተም ደግሞ የምታውቁት ቸቤ ከቀን ከቀን ቪዲዮ ለየት እያለ እየተለወጠ መጣ ስትሉ የነበረው ሚስጥሩ ይሄ ነው። ከዚህ ውጭ ግን ከቸቤ ሚዲያ ጋር እንግዲህ አንድ አመት ሆነ።
አንድ አመት፣ አዎ።
ስለ ቆይታ?
ደስተኛ ነኝ። ያው እድለኛ ነኝ። እኔ እንደመጣሁኝ አካባቢ ነው ከቸቤ ሚዲያም ጋር የተቀላቀልኩትኝ። ብሩኬንም እዚሁ ያወቅኩትኝ። በጣም እድለኛ ነኝ። በጣም ጥሩ ጊዜ ነው የምናሳልፈው። በጣም ተዝናንተን ነው የምንሰራው። በደንብ እንሰራለን። ተቀባይነት አለው። የምንሰራቸው ስራዎች ሰው ጋር ስንቀርብ የሚያስመሰግኑ ስለሆኑ ደስ ይላል። ለ community ውም እንደ ማገዝም ነው፣ ለእኛ እንደ ስራ ነው። ግን ያው ሰው ጋር ስንሄድ ያለው feedback በጣም ጥሩ ስለሆነ እሱ ደስ ይላል። ያው እኛም እንመሰገናለን፣ በተለይ አንተ ትመሰገናለህ። በዛ ውስጥ እኛም ስላለ በጣም ጥሩ ጊዜ ነው። አንድ አመቱ በጣም ጥሩ ነበር።
እየዞርም ነው፣ እየወጣን ነው።
በደንብ እየዞርን ነው። እንደ vacation።
እንደ vacation ነው። እያገር እየወጣን እየሰራን ነው። እንግዲህ ተመልካቾች፣ ትልቁ የእኛ ሚዲያ ጀርባ ያለው የጥራት፣ የብቃት፣ የተጋግዞ የመስራት ነገር ስራ ጨረስን፣ ለነገ የሚባል ነገር የለም። በቃ እንደ ስራ ነው የምናየው። በሳምንት ሁለት ቪዲዮ ነው የምንሰራው። በዚህ ሀገር ውስጥ ደግሞ ከተለያዩ ስራዎች እየሰራን ሁለት ቪዲዮ በሳምንት ማቅረብ በጣም ከባድ ነገር ነው ለምታውቁት ማለት ነው። ስለዚህ ከዚህ ከኛ ጀርባ ያሉት እንግዲህ ነብዩ አንዱ ነው። ከዚህ ውጭ ግን ከቸቤ ሚዲያ ውጪ ሁላችንም የራሳችን የሆነ ስራዎች አሉ። እኔም የራሴ ስራ አለኝ። እዚህ እንግዲህ እንደ ትርፍ ጊዜ ማለት ይቻላል። Technically አሁን እንደ full time ነው፣ ግን ሁለት full time ስራ እየሰራ የራሳችን የምንኖርበትም እንደገና ግን በዚህ ውጭ ግን አሁን ከኛ ሚዲያ ጀርባ full time መስራት የምትፈልጉት እየሰራችሁትም ያለ አለ፣ መስራት የምትፈልጉት ደግሞ አለ። እንደዚህ ሰርግ፣ ድግስ ምናምን እሱን ደግሞ አስተዋውቅ። በመላው አሜሪካ ያሉ ሰዎች እንደዚህ የካሜራ ፍላጎት ያላቸው የካሜራ ስራ ሰርግም ሊሆን ይችላል፣ graduation ሊሆን ይችላል፣ anything ፎቶም ጭምር ማለት ነው። እሱን ደግሞ አስተዋውቅ እስኪ። እንግዲህ የኛ ቪዲዮ የሚያውቁ ሰዎች ጥራቱን የሚያውቁት ነው። ስለዚህ ከኛ ቪዲዮ ውጪ እንደዚህ የግል ቪዲዮ ለሚመለከት ለሚፈልጉ ሰዎች እሱን አብራራና እንግዲህ ተመልካቾች ይሄን ቪዲዮ የሚመለከቱ ሰዎች ስልክ ቁጥር እናስቀምጣለን። Anything የካሜራ ጉዳይ ካላቸው ልክ እንደኛ ላይ እንደሚታዩት ሚዲያ ያማረ የደመቀ ውብ የሆነ ቪዲዮ በተለይም ደግሞ ሰዓት ብዙ ጊዜ ካሜራማን በጣም በቃ የሚታየው ይቀረጽና አይታይም። እሱን እስቲ።
እሺ፣ ያው ከብሩኬ ጋር production አለን፣ ስቱዲዮ አለን አሌክዛንድሪያ ቨርጂኒያ ሳውዝ ፒኬት ላይ የስቱዲዮ ፎቶግራፍ እንሰራለን፣ ስቱዲዮ production እንሰራለን። የተለያዩ show ዎችን መስራት እንችላለን production ኣችን ውስጥ፣ ስቱዲዮ ውስጥ ማለት ነው። ለፖድካስት፣ ለስቱዲዮ photography የተመቻቸ ቦታ አለን። አንድ እሱ ነው። የሙሉ ጊዜ ስራችን ነው እኔና ብሩኬ። ከዛ በተጨማሪ ሰርግ፣ graduation፣ ልደት፣ ማንኛውንም event ኦች ሙሉን መስራት እንችላለን። ፎቶግራፍም videography በሚያስፈልገው ደረጃ እንሰራለን። የሰው ኃይልም በቂ የሰው ኃይል አለን። ተጋግዘን ነው የምንሰራው። በጥራት ነው የምንሰራው። ቶሎ የማድረስ ችግር የለብንም። ቶሎ ነው የምናደርሰው። ተጨማሪ የሰው ኃይል አለን በበቂ ሁኔታ። ጥሩ production ያለን፣ ጥሩ ጥሩ እቃዎች አሉን። በአስፈላጊው ሰዓትና ወቅት ደግሞ በአግባቡ እናደርሳለን ማለት ነው። እሱ ላይ ምንም ችግር የለብንም። ለ graduation ደግሞ ቪዲዮም ሆነ ፎቶ production ለሚያሰሩን ሰዎች ቅድሚያ ከፕሮግራሙ በፊት ቅድሚያ የስቱዲዮ ፎቶግራፎች እና የመስክ ፎቶግራፎች ቅድሚያ እናነሳለን። የስቱዲዮ ተጨማሪ ክፍያ የለውም። ከፕሮግራሙ ጋር ተያያዥ ስለሆነ ቀድመን እናነሳና ልክ እንደ thank you card አይነት፣ የ sign board ምናምን እነሱን ቅድሚያ ለማዘጋጀት ከፕሮግራማቸው በፊት ቀድመን እናነሳቸዋለን ማለት ነው። ብዙ ጊዜ የሚደረገው ፕሮግራሙ ቀን እዛው ይነሳና CVS ሄዶ አሳጥቦ እዛው መስቀል እንደሱ ሳይሆን ቀድሞ ተነስተው እሱ
ቀድሞ መጥተው ተነስተው ልክ የቀኑ ቀን በቃ ሰው መጥቶ መፈረም ነው።
ሰው መጥቶ መፈረም ነው። እንደሱ ቅድሚያ እናዘጋጃለን። ሌሎች ከብሩኬ ጋር እየሰራን ያለናቸው production ኦች አሉ። ድራማ አለን። ያው ከአንተ ጋር የምንጀምረው አዲስ ፕሮጀክት አለ። እነሱዎች አሉ።
ክሊፕ አለ፣ የዘፈን አለ፣ የመዝሙር ክሊፖች፣ anything production በተመለከተ በዚህ production ስር ታገኛላችሁ ማለት ነው።
ምንም ነገር
በነገራችን ላይ ነብዩ የቸቤ ሚዲያም marketing manager እና production manager ኣችንም ነው። Anything business related ነው የሆኑ ነገሮች በሙሉ ወደ እሱ ነው የሚደወለው። Same number ነው ያለው። ስልክ ቁጥሩ እናስቀምጣለን። Any production፣ ሰርግ፣ ልደት፣ በተለይም እዚህ ብቻ አካባቢ አይደለም። እኛ እንግዲህ የምንታወቀው በመላው አሜሪካም እየዞርን ነው የምንሰራው። ግን እንደ same time ደግሞ ለእንደዚህ ሰርግም ፕሮግራም ቢኖራችሁ፣ graduation፣ anything የቪዲዮ ነክ ጉዳዮች፣ የፎቶ ነክ ጉዳዮች ካላችሁ፣ ሌላ state ም ያላችሁ ካላችሁ ብታገኟቸው ባላችሁበት መጥተው አሪፍ ነገር ይሰሩላችኋል ማለት ነው። እንግዲህ እንዳልናችሁ ነው። ብዙ experience ያለው ነው ነብዩ። የቅርቦቹን አንስተናል። ዶቃን ያየ እንግዲህ ምንም ጥያቄ የለውም። ከዛ ደግሞ የቅርቡ የእኛ በሳምንት ሁለት የምንለጥፋቸው ቪዲዮዎች አሉ። እዛ ላይ እንግዲህ masters editor ነው፣ ካሜራማን ነው። ልክ እንደ አይነት ቪዲዮዎች ከዚህም በተሻለ ደግሞ production ኑ ሲሰፋ ደግሞ ሰርግ በተለይም ሲሆን ትልቅ ሲሆን ከዛም የበለጠ አሪፍ ነገር ይሰሩላችኋልና ደውሉላቸው፣ አግኟቸው ማለት እንወዳለን። የቀረ ነገር አለ ሰዎች ማወቅ ያለባቸው?
ሁሉንም ጠቅሰዋል። በተቻለ መጠን ካገኙን፣ ከደወሉልን፣ ቀደም ብለው ከነገሩን ቦታው ላይ በሰዓት ተገኝተን በሚፈልጉት quality ጥሩ production እንሰራላቸዋለን። በሰዓት የማድረስ ችግር የለብንም። ያው እሱ ላይ
ቀድሞ book ማድረግ ነው። በምንድን ነው book የሚያደርጉት? ይደውላሉ። በስልክ ቁጥራችን 202
422 5618።
18።
የቸቤ ሚዲያም ቁጥር ነው። የእኛም
የ production ኑም ቁጥር ነው። በዛ ደውላችሁ anything በተለይም ደግሞ አሁን ጊዜው የእኛም production ስላለ እንዳይጋጭ ቀደም ብላችሁ ብትደውሉ፣ ቀድማችሁ ብታሳውቁ ባለን ፕሮግራም arrange እያደረግን ከዚህም ውጭ ደግሞ አብረውን ደግሞ እንደ part time የሚሰሩ ካሜራማኖችም ስላሉ anytime ready ነን፣ anytime available ነን እያለ ነው ነብዩ።
Ready ነን። ሁሉንም ነገር ቆንጆ አድርገን እንሰራለን። በሰዓት ተገኝተን፣ ከሰዓቱ ቀደም ብለን ተገኝተን venue ውስጥ ያለውን ነገር ልክ አሁን ዛሬ
ልክ ዛሬ እንደምንቀርጸው ማለት ነው።
Venue ውስጥ ያለውን ነገር አስቀድመን ሰው ከመግባቱ በፊት ያለውን ቆንጆ አድርገን ቀርጸን ቪዲዮአችን ደግሞ edit ተደርጎ ሲሰጣቸው quality ውን የጠበቀ ነው የሚሆነው። ከፈለጉ አሳጥበን እንሰጣለን። ከፈለጉ በ online gallery አለ፣ በእሱ እንሰጣቸዋለን። በሚፈልጉት ብዙ አማራጭ ስላለ ቀድመን እናወራለን። ጥሩ ነገር እንሰራላቸዋለን።
የብዙዎች ጥያቄ ግን on time መድረስ ነው። ሰዎች ቃል በተገባላቸው ሰዓት ብዙ ጊዜ ካሜራማን ችግር አለ። እውነት እውነቱ ስንነጋገር እናንተ ጋር ይሄ ነገር መፍትሄ አለው ወይ?
ያው መጀመሪያ ነግሬሃለሁ፣ የሙሉ ጊዜ ስራችን ነው ብዬሃለሁኝ። ሌላ ስራ የለንም ከዚህ ውጭ፣ ይሄንን ነው የምንሰራው። Production ኣችን ውስጥ ሰዎች አሉ የሚያግዙን፣ editing ም ቀረጻም የሚሰሩ አብረውን ሌሎች ሰዎችም አሉ፣ እኛም አለን። ምንም ጥያቄ የለውም። ቀድመን እንደምንሰጥ፣ ቶሎ ነው የምናደርስላቸው፣ በሚፈልጉት ሰዓት እንደምናደርስላቸው ቃል ገብቻለሁ እኔ።
አለዚያ እኔ ነኝ የምወቀሰው። እኔ ጋር ደውሉ አለዚያ።
አዎ። ያው ያንተንም production እንደሚያዩት ነው። ቸቤ ሚዲያ ወዲያው እየተሰራ እንደሚደርስ ያውቃሉ። መቼም የ event ኡን ሁኔታ ቶሎ ተሰርቶ የሚደርሰው ከሌሎች production ኦች በተለየ የቸቤ ሚዲያ ቶሎ ተሰርቶ ቶሎ ነው የሚተላለፈው አይደል?
አዎ።
ልክ እንደዛው የሰርግም ሆነ የ graduation ፕሮግራም ሲኖራቸው ቶሎን ቀርጸን ቶሎ እናደርስላቸዋለን። ምንም እዚህ ላይ ጥያቄ የለም።
ጥያቄ የለም፣ ሀሳብ የለም።
ሀሳብ የለም።
በጣም አሪፍ ነባ። እኔም ሁሌም እንዳመሰገንኩ ነው። በጣም እግዚአብሔር የማመሰግንበት የእኛም production አንድ ደረጃ ከፍ እንዲል አንተ በቅንነት መጥተህ አብረን ስለተቀላቀልክን አብረን ስለምንሰራ እኛም በጣም ደስተኞች ነን። ከዚህ በኋላም ብዙ ነገሮች እንሰራለን። ከፍ ብለን production ኣችን ሰፋ ብሎ ደግሞ የተለያዩ ብዙ ነገሮች እንሰራለን ብዬ ተስፋ አደርጋለሁ። ለእስካሁኑ ግን ስላደረግከው ነገር በሙሉ እንኳን መጣ። አቤት ኢትዮጵያ ስንት ምሁሯን አጣች እኮ። እዚህ ይመጣል፣ ስንት ባለሙያ እዚህ ይመጣል። በቃ ግን ያው ለበጎ ነው። እንኳን መጣ።
ለበጎ ነው። አዎ፣ ደስ ብሎኛል። እኔም ከእናንተ ጋር መገናኘቴ በጣም እድለኛ ነኝ አልኩ። ስንጀምር እንደዛ እንደነገርኩ እድለኛ ነኝ። ስመጣም ያረፍኩበት ቦታ ጥሩ ነበረ። በሙያዬ ነው የቀጠልኩትኝ፣ በምፈልገው ስራ ነው። ከእናንተ ጋር መገናኘቴ እድለኛ ነኝ። የምንሰራው ነገር ጥሩ ነው። ለ community ያችንም ጥሩ ነው። ለእኛም ደስ እያለን የምናደርገው ነገር ነው። አንተንም አመሰግናለሁ። Thank you።
ደውሉ። ጋብቻ ካላችሁ፣ graduation ካላችሁ፣ anything የካሜራ ውጪ ከኛ ለቸቤ ሚዲያ ከሚያስፈልገው ነገር ውጪ፣ ከዛ ውጪ ለዩቲዩብ ላይ መግባት የማትፈልጉባቸው ነገሮች ሁሉ፣ ለቤታችሁ ማስታወሻ የሚሆን anything production ብትፈልጉ 202-422-5618 ነብዩ ብላችሁ ደውሉ፣ ምላሽ ታገኛላችሁ። Thank you ነባ።
Thank you.
አቤት አቤት! አይ ከበሮ ሲይዙት እ
Yep.
ስንት አጋባሽ እስካሁን በዚህ በ decoration?
በስመ አብ፣ ቁጥሩ ትዝ ይለኛል ብለህ እ?
የተጋባው?
አይ decoration የሰራው ብዙ ነዋ።
ወቅቱ ግን መቼ ነው በጣም busy የምትሆኑበት ወቅት? ይሄ Summer ላይ።
Summer ነው። Summer ላይ።
Graduation ኑ ምንም ስላለ። አሁን ደግሞ graduation በደንብ እንደ አዲስ እንደ ፋሽን የሆነበት ጊዜ ስለሆነ።
በጣም በፊት ያው ሰርግ ነበር more seriously የሚወሰደው። ያው graduation ሲባል ብዙም እንትን አልነበረ። አሁን ግን በሚገርም ሁኔታ ከሰርግ ባልተናነሰ ሰዎች graduation ን ያከብሩታል። ምክንያቱ ምንድነው ባይታወቅም ማለት ነው።
ምክንያት የለውም።
አይ ስልህ ያው usually like college ምናምን ሲሆን ነው እንጂ especially high school ሲሆን ብዙ አይከበርም ነበር። This time ግን በጣም ነው high school ኡን ሰዎች የሚያከብሩት እና ያው I think በልጆቹም ትልቅ breakthrough።
እስቲ ከላይ ከዛ ከ stage ኡ ጀምሮ ያለውን ነገር explain አድርጊልን።
እሺ።
ምንድን ነው ከዛ በኋላ የምናሳየው ነገር ለሰው clear እንዲሆን?
እስቲ ይሄ ደግሞ ሰው እንዳይከልል ነው እንደዚህ የማደርገው። እንትኑ ይሄ እና እንደዚህ እያደረግሽ ስላለሽ ልትወጣ ትችላለች። ይሄኛው backdrop ኡ ይሄ ሁሉ ጨርቅ የምታየው እስከ all the way up የሆነው ሌላ የራሳቸው curtain ነበር እዚህ ጋር ማለት ነው። እና ብዙ ጊዜ እንዴት ነው ሰው ይህን ሁሉ stage ስለማያስፈልገው usually like በተወሰነ መጠን ምናምን ነው የሚያደርገው። ለምን too much work ነው።
ይሄን ሁሉ cover ማድረግ። ስለዚህ ብዙ ጊዜ አይተህ እንደሆነ event ላይ የሚፈልጉትን size ነው የሚያደርጉት። Like ይችን የምታህል graduation ይሄን ቢያህል። እኔ ግን like በአጠቃላይ እዚህ አካባቢ ላይ የሆነ flow እንዲያምር ስለምፈልግ I do extra job። Customer ኦቼ ስለ እዚህ ጋር ነው የምንቀመጠው፣ ሙሽሮችን ከሆኑ ሚዜም ይሄን ያህል ነው ምናምን የሚሉኝ እንጂ ይሄኛው ከዚህ ጥግ እስከ ጥግ የሚለው ነገር ሀሳቡ አይመጣላቸውም። ስለዚህ usually backdrop ሲሉ በዛ size ትሰራለህ ማለት ነው። እኔ ግን ያው ውስጡ ፍቅሩ አለኝ አላልኩም። እነዚህ የሚታዩ ነገሮች ሌላው ሰው ያለው curtain ወይ ደግሞ ባዶ ሲሆን ስለማልወድ እንዳየኸው ይሄ አሁን ከጥግ እስከ ጥግ ነው ያደረኩት ማለት ነው።
የራስሽ ነው ማለት ነው እሱ።
ግን አዎ፣ የራሴ ጭማሪ ነው ያኛው እንጂ በቃ backdrop ኡ ይሄ ከሆነ እቺ ወይ እዛ ጋር ከሆነ እዛ ጋር ያልቃል ማለት ነው። እና extra ስራ ነው ግን በጣም ያሳምረዋል። አሁን elegant አልሆነም ስታየው?
በጣም።
እንደዚህ እንደዛ ነው። ሌላው specialty ያችን ይሄ new style ነው ማለት አሁን የመጣ ሳይሆን በቅርብ ጊዜ የመጣ ነው። ስለዚህ እንደዚህ አድርገን መሬቱን ያው stage ኡ እንዲለጥፈን እናሳምረዋለን።
Stage ኡን።
እዚህም ላይ ይለጠፍለታል።
አዎ፣ እዚህም ይለጠፋል?
ያምራል። እዚህም ይለጠፍለታል ማለት ነው። አንድ እሱ ጥሩ ነገር አለ። ሌላው flower ኣችን ካየኸው በጣም quality flower ነው የምናደርገው። ካየኸው ይሄ በጣም አያምርም?
በጣም።
አዎ፣ Cheap የሆነ እንትን አልገዛም።
ቻይና ነው? ነገር የለም።
አዎ።
ብቻ ቻፖ ጥሩ ጥሩ ነገር እንዲደረግላችሁ ከፈለጋችሁ ያው table ይቀመጣል ምናምን በቃ።
አዎ፣ እዚህ table ይቀመጣል ስነ ስርዓት፣ እዛ table ኡ እንትን ይላል ማለት ነው።
ብናቅ ኖሮ እኛም በዚሁ ለብሰን መተን እዚሁ ትዳር ምናምን እዚሁ ላይ
አይ ነው። እዚህ እንትን ባለበት።
ጠረጴዛዎቹ ምናምን፣ ይሄ ጠረጴዛው ሙሉ ያንቺ ነው ይሄ አሁን?
አዎ፣ ይሄ ራሴ ነው። አዎ።
ተመልካቾቻችን፣ የቸቤ ሚዲያ ታዳሚዎች፣ እንደቀጠልን ነው። ከካሜራ ጀርባ፣ ከቸቤ ሚዲያ ካሜራ፣ ከቸቤ ሚዲያ ጀርባ ያሉ ሁለት ጀግና ካሜራማኖችን እያስተዋወቅናችሁ ነው። ነብዩን አስተዋወቅናችሁ። የመጀመሪያው ደግሞ ብሩኬ ይባላል። ብሩኬ መቼም ይታወቃል። ቨርጂኒያ ላይ አቦል መልቲ ሚዲያ ብሩኬ ያላነሳው graduation የለም አይደል? በጣም ይታወቃል። ያልቀረጽከው ክሊፕ የለም። ግን credit መስጠት ስላለብን እኔ ቸቤ ሚዲያን ስጀምር በስልክ ነበር የምቀርጸው። አንዳንዴ ስልኩ እንዲንገጫገጫል፣ ግን ቪዲዮ ደግሞ ይታይ ነበር። በስልክ ራሴ edit እያደረኩ ምናምን ነገር ነበርና ብዙ ሰዎች በዛ በስልክ የሚቀርጸው ተቀባይነት እያገኘ ሲመጣ ካሜራማን ያስፈልጋል፣ ካሜራ ሰው ምናምን ሲባል የመጀመሪያ ካሜራማን አንድ አራት አምስት ሰዎች ጠይቁና አንዱ በ production 700 ብር፣ አንዱ በ production 300 ብር ሲል እኔ ዩቲዩብ ራሱ ገና ያኔ monetize እንኳን መሆን አልጀመረም። በዛ ላይ እንደዚህ አሁን ደግሞ የሚከፈሉ ነገሮች እያስከፈልን promotion እየሰራን አልነበረም እና ተስፋ ቆረጥኩ። በቃ አይ ይሄ ነገር አይሆንም በስልኬ። በዚህ አጋጣሚ ሰይፉ ፋንታሁን በጣም ነው በቃ ማመሰግነው፣ ሁሌ አመሰግነዋለሁ። ቪዲዮዎቼን share እያለ ያግዘኝ ነበር። ግዛቸው ተክለ ማርያም ሊጋባው በየነ ብሎ የዘፈነው ወንድሜ በጣም ጓደኛዬ ነው። ቆይ አንድ ልጅ አለ ማስተዋወቅ አለኝና ቡርኬን አስተዋወቀኝ። ከዛ ቡርኬ እንደዚህ ነው ስለው ቡርኬ አይናገርም፣ በነገራችን ጸጥ ነው። እሺ አለ። ከዛ እሺ ማለት እኔ እኮ አልከፍልም እንደዚህ ምናምን ስለው በቃ እንሰራለን ምናምን አለ። Okay። ከዛ ምንም ሳንከፍለው ሳንከፋፍል ሂሳብ ሳንደራደር ስራ በቃ ጀመርን፣ መቅረጽ ጀመርን በካሜራ። ያኔ ያለምንም ጥርጥር እንደዚህ አይነት ሰው ማግኘት በራሱ በጣም ከባድ በነበረበት ሰዓት ብሩኬ መጀመሪያ ሰው መጣ። ከዛ ምንድነው መጀመሪያ የቀረጽነው? Roaming Roster ነው።
አዎ፣ Roaming Roster።
Roaming Roster በካሜራ፣ በ full ካሜራ በስልክ ወጥተን በቃ ሰው ምናምን እንደ ሸሚዝ ተደርጎ ምናምን ነገር Roaming Roster በጣም ሀረግ፣ በዚህ አጋጣሚ Roaming Roster family ዎችን በጣም አድርገን ነው የምናመሰግነው። ዛሬ ከ11 13 ሬስቶራንቶች
11፣ ሁለት construction ላይ።
አዎ፣ ለነዛ ሁሉ እንግዲህ መንስኤው የመጀመሪያው
እነዚህ still እንጠቀማቸዋለን። Still event፣ ብዙ event እንሰራበታለን። Summer በጣም busy ነው truck ኡ ራሱና።
ሁለተኛ የቀረጽነው viral የሆነው ቪዲዮ ምንድነው? Skyline ነው። እየዞርን
ስካይላይን፣ አበሻ ሬስቶራንት።
አበሻ ሬስቶራንት ያሬዶ በጣም የሚተባበር ወንድማችን ያሬዶ ኑ አለ፣ ቀረጽን። ከዛ በኋላ ቢዝነስ መሆን ጀመረ ማለት ነው። ቢዝነስ መሆን ሲጀምር እንደዚህ promotion ምጣድ ያላቸው፣ እንጀራም ያላቸው፣ ምግብ ቤት ያላቸው መሄድ ጀመር። እንደዚህ ምናምን ስንላቸው ከዛም እነሱ ያው production ክፍያ ይኖረዋል ምናምን ምናምን ሲባል ከዛ የምናገኘውን ነገር ለሁለት 200 ብር አገኘን፣ 100 ብር 100 ብር፣ 400 400 እኩል ካገኘን እናገኛለን፣ ካጣን እናጣለን ማለት። በዛ መልኩ ነው ከቡርኪ ጋር የተዋወቅነው። ይኸው ዛሬ ነባን ጨምረን ከነሱ ደግሞ ከራሳቸው ውጭ ደግሞ በራሳቸው በሚሰሩ production ደግሞ ተጨማሪ የሰው ኃይል ያላቸው እንደዛ ሆነ። ዛሬ ደርሰን በመላው አሜሪካ እየተጠራን እየሄድን ነው፣ እየዞርን ነው። ዛሬ ራሱ የገባ ነው ከሲያትል፣ ከፖርትላንድ ኦሪገን አጣድፈን ከሚኒያፖሊስ አዟዙረን ነው ዲሲ የመጣ ነው። ባለን በስራችን እውቅና ማለት ነው። መጀመሪያ እሺ ብለህ ያኔ ወደኋላ መለስ ብለን ስላረከው ነገር በሙሉ ዛሬ ውጤቱን አይተሃል። Thank you። አሁን ያንተን ቦታ opportunity ለማግኘት ያኔ ወይኔ ያሉ ሰዎች አሉ። አሁን እንምጣ እንስራ ምናምን የሚሉ ሰዎች አየህ፣ አንዳንዴ ቅንነት ሰዎችን understand ማድረግ መልካም ነውና አብረን ስለምንሰራ ደስ ይለኛል። ብሩኬ፣ እኔም ሳቅ ከዛ ካሜራማን ነበርክ፣ ፎቶ ነበርክ፣ የምትሰራቸው የነበሩት እዚህ ዲሲ አካባቢ ላይ በጣም ተቀባይ ነበር አለህና ስለ ሙያህ አውራ።
የተለያዩ ፎቶዎችን፣ ቪዲዮዎችን እና የሙዚቃ ክሊፖችን እሰራለሁ። ከዛ ተጓዳኝ ደግሞ የተለያዩ ፕሮግራሞችን ለቲቪ እናቀርብ ነበረ። አሁን ደግሞ ይህንን ክርስትና ምናምን ቪዲዮዎችን እንሰራለን።
ኢቢኤስም ትቀርጻለህ?
አዎ፣ ኢቢኤስም።
ኢቢኤስም ትሰራለህ። ስለዚህ ባለሙያ ነህ። ኢቢኤስም ትሰራለህ፣ የራስ production አለ፣ ፎቶ ታነሳለህ። አቦል መልቲሚዲያ በጣም ይታወቃል። በተለይ እዛ ኖርዘርን ቨርጂኒያ በጣም እውቅና አለው። ስለዚህ እንዴት አየው? አሁን ያኔ ወደኋላ መለስ ብለን አብረን የጀመርንባቸውን ጊዜያቶችና አሁን ያለው የደረስንበትን ቦታ እንደው እስቲ ትንሽ ነገር በል።
ያው ስራውን ወደው ስትሰራው እያደገ ነው የሚመጣው። ስለዚህ ያኔ ስራውን ወድጄ በመስራቴ ነው እዚህ ደረጃ የደረስኩትኝ እና እያደገም የመጣው ለዛ ነው እንጂ ተስፋ የሚያስቆርጡ ነገሮች በመሀል ብዙ ነገሮች ነበሩ። ግን ስራውን ወደነው ገንዘብን ብናገኝም ባናገኝም ተግተን ስለሰራን ነው ይሄ ነገር የሆነው።
እውነት ነው። አሁን ደግሞ ተጨማሪ ከአንድ ዓመት በኋላ ደግሞ ነባ ተጨምሯል። ነባ ደግሞ ከተጨመረ በኋላ ያለውስ ለውጥ እና የስራ ብዛት ስፋት?
አዎ፣ እንደ videographer ከባድ ነበር። ለብቻዬ light ተቆጣጥሮ፣ ድምፅ ተቆጣጥሮ፣
Editing አብረን ቁጭ ብለን የምናመሽበት ጊዜ ነበር አይደል? ይሄን ቁረጥ፣ ይሄን አድርግ ምናምን እዛው ነበር። ምን
ለአንድ ሰው በአንድ ሰው አቅም ይከብድ ነበረ። አሁን ነባ ከመጣ በኋላ እሱ በተለያዩ ነገሮች ከኔ የተሻለ ነገር ስላለ እሱን እያገዘኝ ነው በደንብ።
ይሄን ይመስላል። ነባ መጀመሪያ ነባ በጣም እንትን ህብር ልናወራው የተቀጣጠርነው ህብር ነው ልናወራው እሱ። እኛ ደግሞ ህብር ልንቀርጽ ነበር እየሄድን የነበረውና እዛ ነስነው መጣ እና እንተዋወቅም ትልቅ ልጅ ነው፣ ወፍራም ይሁን ቀጭን ይሁን ምናምን አላውቅም። ብቻ አሁን ይሄ ነብዩ ነው አንተ እንዴት ነህ ምናምን፣ አይ እዚህ ቀረጻለን ሲል ካሜራ ስጡኝ ነው ያለው። ትከፍሉኛላችሁ፣ ይሄንን አድርጉ ምናምን አለ። ካሜራ ስጡኝ አለ። አብረን እኩል ቀረጽ። ልክ በጣም ረጅም ጊዜ እንደሚተዋወቅ ሰው አየህ፣ አንዳንዴ ነገሮች ለበጎ ናቸው። ከዛ editing በቤት ገብተን አንተ ጋር edit ስናደርግ ተሰራ እንዴ እንዴ ነው እንዴ ቁረጥ ይሄን ምናምን አለና editing አለቀና ቤት ገብቼ የሆነ ሲልክልኝ I was like, "What surprise!" Same thing ደግሞ ለብቻ ደግሞ የሰራ ነው አለ የአልማዝ ሰርግ፣ የልጇ ሰርግ ላይ። እና አዎ ብዙ ለውጦች አሉ። Credit ለሚሰጠው እንግዲህ ያቺን እሱም የዛች moment ናት ከኛ ጋር አብረን እንድንሰራ የሆነው። አንተም ደግሞ ያው ውጤቱን አይታልና ስለዚህ አሁን ከዚህ ከቸቤ ሚዲያ ውጪ ደግሞ በራሳችሁ የምትሰሩት ስራ አለ። አሁን ነብዩ በደንብ አብራርቶታል። የራሳችሁ ስቱዲዮ አላችሁ፣ production አላችሁ፣ ፎቶ ታነሳላችሁ፣ ትንሽ podcast፣ anything ድራማም ሆነ ሰዎች አቅም ኖሯቸው የካሜራ እጥረት ችግር ኖሮባቸው ሊያሰሩ የሚፈልጉ ሰዎች ካሉ ዛሬ ብዙዎች ቤታቸው ቁጭ ብለው ካሜራ ቸግሯቸው የሚያነሳቸው ቸግሯቸው ብዙ ስራዎች እጃቸው ላይ ይዘው ድራማም ሆነ ምን የተቀመጡ ሰዎች አሉ። ስለዚህ እነሱ አሁን ቢያገኟቸው አብራችሁ የመስራቱ ነገር ይኖራል ማለት ነው። እና ሰርግ፣ graduation፣ anything።
አዎ፣ ከ engagement እስከ ክርስትና የሰራሁላቸው ሰዎች አሉ። ቀለበታቸውን፣ ሰርጋቸውን፣ መልሱን፣ ከዛ የክርስትና እያለ እስካሁን።
እየወጣም ትሰራለህ እኮ አትላንታ ምናምን እየሄድክ ለብቻችሁ ሰርግ ትሰራላችሁ እንደዚህ። በጣም አሪፍ። ስለዚህ በመላው አሜሪካ የምትገኙ ኢትዮጵያኖች anything የካሜራ ጉዳይ ጥያቄ የሆነባችሁ ሙሉ በዚህ ቪዲዮ ምላሽ ታገኛላችሁ። በ202 422 5618፣ 202 422 5618 ደውላችሁ ቀጥታ ከነብዩ ጋር መገናኘት ትችላላችሁ። Anything ጥያቄ ያላችሁ ነገር ምላሽ ታገኛላችሁ። እንደ same time ደግሞ promotion ደግሞ የምትፈልጉ ለቸቤ ሚዲያ ደግሞ መቅረብ የምትፈልጉም ስልክ ቁጥራችን same ቁጥር ነው፣ የቢዝነስ ስልካችን ነው። በዛ ደግሞ ደውላችሁ የ promotion ስራ የምትፈልጉም ልታገኙ ትችላላችሁ። ስለዚህ ገና ወደፊት ሰፊ production ሆነ ቲቪ እንከፍታለን። ምን ያንሰናል? አሁን ለደረስንበት ብዙ ሰው ተቀባይ፣ በዚህ አጋጣሚ ለተቀበሉን ለሚያዩን በመላው አሜሪካ ስንሄድ እንደዚህ ተንከባክበውን ስራችን አክብረው ለሚያከብሩን ሰዎች ሁሉ ምስጋና ይድረሳቸው።
በጣም እናመሰግናለን።
ክቡራትና ክቡራት ፕሮግራማችን ይቀጥላል። የምንገኘው አሁን decoration ከ scratch ተጀምሮ እስኪያልቅ ድረስ ልናሳያችሁ እዚህ ቦታ ላይ ያለ ነው። ወደዛ እንመለሳለን። ትንሽ ደጋሽ ቀልብ የለውም የሚባለው ነገር የለም። ትንሽ busy ስለሆኑ ነው። በየመሃል በየመሃል እንግዲህ እየገባን ምን የተሰራ የሚለውን እናሳያችኋለን። አብራችሁን ሁኑ። ከአፍታ ደቂቃ በኋላ እንመለሳለን። ወደ decor።
ኦሪገን አካባቢ ያላችሁ ሰዎች ከዚህ በኋላ የእንጀራ ነገር ሀሳብ አይግባችሁ። ሲያጋ ደውሉ፣ እዘዙ፣ ባላችሁበት እንጀራችሁ ይመጣል ማለት ነው። እጅግ በጣም ያማረ decoration። እንግዲህ የ decoration አሰራር ከአጀማመሩ እስከ ፍጻሜው ድረስ ሰዎች ተቀምጠው እስኪመገቡበት ድረስ አሳይተናል። ይህ ፕሮግራም ምንድን ነው ላላችሁ ቀጥታ በመደወል በምትፈልጉት ጉዳይ ላይ wedding ሊሆን ይችላል፣ graduation፣ anything የ wedding፣ anything የ event ፕሮግራም በተመለከተ any decoration ኤደን ማግኘት ትችላላችሁ። እንዴት ነበር? በጣም አድካሚ ነው። እስኪ ከአድካሚነቱ ከ process ኡ ጀምሮ።
አዎ፣ ይሄ ቤት ቅድም ብታዩት ኖሮ ባዶ ሆኖ ይገርማችኋል። አሁን ደግሞ completely ተቀይሯል። እንግዲህ በተቻለ መጠን አሳምረነዋል። ሁሉ ሰው ደግሞ ቆንጆ comment ሰጥቷል፣ ደስ ብሏል። ያ ብቻ አይደለም፣ ስታየው ራሱ like መንፈስን የሚያድስ ነው።
በጣም።
Yeah፣ እና any kind of እንትን event ካላችሁ እኛ አለን እዚህ በጣም በጥሩ አድርገን የምንሰራ፣ በምትፈልጉት አይነት ለምትፈልጉት ደግሞ occasion። ኤደን ዲኮር እባላለሁኝ። 202-390-2925 ብትደውሉ anytime ታገኙኛላችሁ እና ready ነን ለመቀበል።
በመላው አሜሪካ አሁን ይህ ፕሮግራም የሚያዩ ሰዎች አሉ። ይሄን decoration የሚፈልጉ ወደ ሌላ state ያሉ ሰዎች ቢያገኙሽ ሄዶ የመስራቱ ነገር አለ?
Oh yeah፣ አለ፣ እንሄዳለን። ከዚህ በፊትም ሄደናል የተለያዩ ቦታዎች። ምንም ያግደን distance አያግደንም እና የትም ቦታ እንሄዳለን፣ enjoy እናደርገዋለን። በእኛም በዛው vacation።
እውነት ነው።
Yeah፣ እና እዚህም ባትሆኑ ራቅ ያላችሁም ብትሆኑ ደውሉልን፣ እናስተናግዳችኋለን በደስታ። እንወደዋለን። ይሄንን decor ማድረግ በቃ የምናፈቅረው ስራ ነው እና team ኦች አሉ፣ የሚረዱን ሰዎች አሉ የተባረኩ እና ቆንጆ ነው።
በጣም አሪፍ። እንግዲህ ሰዎች ቁጥሯን እንግዲህ comment ላይ pin comment እና description ላይ እናስቀምጣለን። Anytime any event ላይ decoration ቢያስፈልጋችሁ ኤደን ጋር መደወል ትችላላችሁ። ከዛ በፊት ግን ከማጠቃለላችን በፊት ቀረ የምትይው ነገር ካለ፣ ማመስገንም ያለብሽ ሰዎች የምታመሰግኛቸውም ካለ፣ ደጋሽ ቀልብ የለውም፣ ድግስ ላይ ነው ያለሽው። ብዙ እንግዶች እየጠበቁሽ ነው። ብዙም ሰዓትሽ እንዳንይዝብሽ እንጠቅልለው።
እሺ፣ አንተን አመሰግናለሁ። Thank so much። እንደዚህ talent ያላቸውን የሀገራችንን ሰዎችን እንደዚህ ያገኘ ከህዝቡ ጋር ስታስተዋውቅ፣ ምክንያቱም አንዳንዴ ያው ሰዎች አያውቁም፣ የራሳቸው ወገን የሆነ ይሄን ያህል ይሰራል ብለው አያስቡም እና የተለያዩ ሌሎች ዜጎች ጋር ይሄዳሉ። ግን ያው እኛው community የሆነው ወደኛ ቢመጣ ሌላው ጋር ሊያገኙት ከሚችሉት በላይ ብል እችላለሁ። ያው እንደ ቤተሰብነትን በማሰብ ሁሉ ነገር ታገኛላችሁ እና welcome እላለሁ። Thank so much። በዙሪያችን ያሉ ጥሩ ሰዎች ናቸው። የእኛን success ቢዝነሳችን ጥሩ እንዲሆኑ የሚፈልጉ የሚመኙ ናቸው እና ደስተኞች ነን። እናመሰግናቸዋለን ደግሞ ሁሉንም፣ አንተንም እናመሰግናለን። የሀገሬ ልጆች እንግዲህ ኑ ወደ ሀገራችሁ ሰዎች እና አንዳንዴ ሌላ ጋር ስትሄዱ የተሻለ ነገር የምታገኙ ይመስላችኋሉ። Don't worry፣ ኑ፣ እኛ ቆንጆ አድርገን በምትፈልጉት አይነት እንሰራለን። ያ ብቻ አይደለም፣ ወገናዊነት፣ ቤተሰብነት ባለው ልብ ነው የምናገለግላችሁ። በምትፈልጉት አይነት ማንኛውንም አይነት like extraordinary የሆነም ነገር ይዛችሁ ብትመጡ፣ በዚህ አይነት ስሪልን፣ እንደዚህ አይነት ነገር እንፈልጋለን ብትሉ፣ material ይሁን ዲዛይን ይሁን ሁሉንም እና ዲዛይነር ነኝ እኔ ራሴ እሰፋለሁኝ ብዙ ነገሮችን። ብዙ ደግሞ observe የማደርገው ነገር አለ። ሙሽሮች ላይ advice ልሰጥ እችላለሁ። እንዴት walk አድርጋችሁ እንደምትገቡ ከሚዜ ጋር ያለው ብዙ ነገር አለ እና ሌላም on the side without charging bonus ታገኛላችሁ እና ኑ አትዘግዩ። ሁሉንም አይነት event እናስተናግዳችኋለን። በምትፈልጉት አይነት የፈለገው አይነት ዲዛይን ይዛችሁ ኑ፣ እኔ እሰራዋለሁ ማለት ነው እና hesitate አታድርጉ። Welcome, thank you።
በጣም አሪፍ ኤዲዬ፣ thank you so much። እኛም ስለተደረገልን ነገር እጅግ አድርገን እናመሰግናለን። ክቡራትና ክቡራት የቸቤ ሚዲያ ታዳሚዎች ባላችሁበት ሰላማችሁ ይብዛ።
የዛሬ ፕሮግራማችን እንግዲህ የኛ ሰው በአሜሪካ ዛሬ ደግሞ በዚህ መልኩ አሳይተናችኋል። ምርጥ የ decor ስራ በተመለከተ በዚህ በ DMV አካባቢ በመላው አሜሪካ ያላችሁ ሙሉ ጥያቄያችሁ ምላሽ የሚያገኝበት ቪዲዮ ነው። በምናስቀምጠው ስልክ ደውሉ፣ አገኟት። እኛ የዛሬ ፕሮግራማችን በዚያ በቃ። በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ።